እሺ፣ መጀመሪያ Word Office እንከፍታለን። Word Office እየከፈተ ነው። Word Office ከከፈትን በኋላ መጀመሪያ ለ sample ያዘጋጀሁት አንድ research አለ። እሱም እናንተን ለማሳየት ነው። ስለዚህ የት ነው ያለው? መጀመሪያ እኔ desktop ላይ ስላስቀመጥኩ ከዛ እዚህ መጥቼ ከፍታለሁ። Open፣ sorry፣ ይህንን close ላድርግና open። ከዛ የት ነው የሚሄደው? የሚወስደን ከዚህ desktop ላይ ስላለ desktop ላይ ይህንን ነው ዋቸሞ ዩኒቨርሲቲ የሚለውን እሱን ምንድነው የማደርገው? Open ሳደርገው እንደዚህ ይከፍታል ማለት ነው። እንደዚህ ሲከፈት ይሄ የመጀመሪያው ምንድነው? ይሄ cover page ነው። ስለዚህ cover page እዚህ አሁን ምንም አይነት page number መቀመጥ የለበትም። ስለዚህ ከዛ እሱ ላይ ምንም አይነት መቀመጥ አንፈልግም። ከዛ ከ abstract ጀምሮ ያለው ደግሞ እዚህ Roman number 1፣ ከዛ Roman number 2፣ Roman number 3፣ Roman number 4። ከዛ እስከዚህ Roman number ከተጠቀምን ከዚህ መልስ ያለውን ደግሞ ከ chapter 1 ጀምሮ ያለውን ምንድነው ማለት የምናደርገው? አንድ italic number 1፣ 2፣ 3 እያለ እስከ መጨረሻ እንዲቀጥል ነው የምንፈልገው። ስለዚህ ይኸውን ስንት page ነው? ይሄ 28 page ነው። አሁን እዚህ እኔ ለ sample ያዘጋጀሁት ማለት ነው። እዚህ ከመጀመሪያው page ጀምረን እንጀምረው። ስለዚህ አሁን መጀመሪያ cover page አለን። ይህንን መጀመሪያ ይህን የመጀመሪያውን cover page break እናደርጋለን። እሱን break ለማድረግ እዚህም ወደ መጨረሻ አካባቢ መተን እንደዚህ cursor ኡን click እናደርጋለን። እዚህ click ካደረግን በኋላ የት ነው የምንገባው? Break ለማድረግ ነው። Page layout ውስጥ break የሚል አለ እዚህ። ስለዚህ እሱን አደርጉ ምንድን ነው የምታደርጉት? እዚህ ትመርጣላችሁ። ስለዚህ እዚህ ጋር የነበረው የእቺ ምልክት እዚህ ጋር የነበረችው እዚህ አሁን ዘላ ወደዚህ part ነው የመጣችው። ምክንያቱም break ስላደረግን ነው እንደዚህ የሆነችው። ስለዚህ እንደዚህ break ካደረግን በኋላ page number መስጠት እንጀምራለን። ስለዚህ እሱን ለመስጠት ምንድን ነው የምናደርገው? Insert ውስጥ እንገባለን። መጀመሪያ insert ውስጥ ደግሞ page number የሚል አለ። Page number ውስጥ አሁን መጀመሪያ ምንድነው ማድረግ አለብን? Format page number የሚለውን እሱን መርጠን እናስተካክላለን። መጀመሪያ ምንድነው Roman number select እናደርጋለን። ከዛ continues from previous section የሚለውን start at እናደርጋለን። ከዚህ እንዲጀምር ማለት ነው። ከዛ okay እንላለን። Format page number አስተካክለናል። አሁን normally number ኡን መስጠት ነው። አሁንም bottom page የሚለውን መርጠን ከዚህ አንዱን መርጠን አብዛኛው ጊዜ ሰዎች ይህንን ስለሚጠቀሙ እስቲ እኛ የምንጠቀም። እሺ፣ አሁን ምንድነው ያደረገው? አዎ፣ one ከ abstract ጀምሮ Roman number 1፣ 2፣ 3 እያለ እስከ መጨረሻ ነው የቀጠለው። ስለዚህ እናስተካክላለን፣ ችግር የለም። ስለዚህ መጀመሪያ እዚህ አሁን link እናደርግ ወይንም ይህንን link እናደርግ። Link የምናደርገው ምንድነው? የመጀመሪያውን page ይህንን link ለማድረግ ነው። መጀመሪያ break ስላደረግን ይህንን link ስናደርግ ያው link ያደርግልናል ማለት ነው። ሆኗል። አሁን ምን መጀመሪያ ይሄንን መጀመሪያ cover page ላይ ምንድነው ያለው? አንድ ብሎ ነው የጀመረው። ከዛ Roman number 1 ብሎ ነው። ይህንን አንፈልግም። ስለዚህ እችን number ን ለማጥፋት፣ አንድ የምትለውን ለማጥፋት cover page ላይ መተን እስቲ click እናደርግና ይዘን ይህንን ለማጥፋት ምንድነው የምናደርገው? Different page, different first page የሚለውን check እናደርጋለን። Check ስናደርግ፣ right ስናደርግ እዚህ ጋር የነበረች አንድ ቁጥር ስለዚህ በዚህ way እሱን ማጥፋት እንችላለን። ስለዚህ one Roman number 1 ያለ ነው የቀጠለው። ስለዚህ እኛ አሁን ከ chapter 1 ጀምሮ ያለውን ደግሞ ምንድነው ማድረግ የምንፈልገው? አሁን እዚህ ጋር እንደምታዩት Roman number ነው የቀጠለው።
አይደል? ስለዚህ እዚህ መተን አሁን break እናደርጋለን። Break እንዳደረግነው፣ sorry፣ ቅድም break እንዳደረግነው እዚህ ጋር መተን እዚህ ወደ መጨረሻ አካባቢ መተን click ካደረግን በኋላ ምንድን ነው የምናደርገው? Break እናደርጋለን። Break ለማድረግ page layout የሚል አለ። እንደ ቅድም እንዳደረግነው click አለ። ከዛ next page የሚለውን እንመርጣለን። ስለዚህ አሁን እሱን click ስናደርግ ምንድን ነው ያደረገው? ወደዚህ እንደ ቅድሙ ዘሎ ወደዚህ part ነው የመጣው። ስለዚህ አሁንም page number መስጠት ነው። ስለዚህ insert እዛ page number ያው must የማይቀር ነገር ነው። መጀመሪያ format ኡን ማስተካከል አለብን። ስለዚህ format page number የሚለውን እንመርጣለን። እሱን ስንመርጥ እዚህ ጋር መተን italic እናደርጋለን። ከዛ start at የምትለውን ማድረግ አለብን። ጋር መኖሩን check ካደረግን ካረጋገጥን በኋላ open እንላለን። ስለዚህ አሁንም format ኡን ሰጥተነዋል። ስለዚህ አሁን number bottom page ተጠቅመን origin ማንም center መሀል አድርገን ስለተጠቀምን እሱን እመርጣለሁ። ስለዚህ አንድ ብሎ ነው የቀጠለው ማለት ነው። ምንድነው ከ chapter 1 ጀምሮ ምንድነው አንድ ሁለት እያለ እስከ መጨረሻ ነው የቀጠለው። እዚህ ጋር አሁን ላሳያችሁ ቆይ። መጀመሪያ ምንድነው cover page ነው ያለን። አሁን cover page ምንድነው ባዶ ነው። Abstract 1 Roman number 1 2 3 4፣ ከዛ አንድ ደግሞ አንድ ሶስት ወይንም double click ስታደርጉ እንደዚህ ያመጣል። ስለዚህ እንደዚህ እንሰራለን፣ ጨርሰናል ማለት ነው። ስለዚህ ወገኖቼ ቻናልን please subscribe እንድታደርጉ እንዲሁም ደውል ምልክቱን አብሯት። ምክንያቱም እኔ ቪዲዮ ስለቃችሁ አዲስ ቪዲዮ እንዲደርሳችሁ ማለት ነው። በ next ቪዲዮ ወይም በሌላ ቪዲዮ ስመጣ automatically እንዴት አድርገን table of content፣ list of table እና list of figure automatically እንዴት መስጠት እንደምንችል ነው ማሳያችሁ። እሱን ቪዲዮ ሰርቼ አምጣላችኋለሁ። እስከዛ